ሰላም ጤና ይስጥልን። የኢፌዴሪ መከላከያ ሰራዊት የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎችን አደርሳችኋለሁ። ወደ ቀዳሚው መረጃ፣ አየር ኃይሉ እያከናወናቸው የሚገኙ ዘርፈ ብዙ የስራና የግዳጅ አፈጻጸም እንቅስቃሴዎች ውጤታማ መሆናቸውን የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ገለጹ። የኢትዮጵያ አየር ኃይል የተሰጠውን ሀገራዊ ግዳጅና ተልዕኮዎችን በአስተማማኝ ብቃት እየተወጣ ዛሬ ላይ የደረሰ፣ በድልና በመስዋዕትነት የደመቀ አኩሪ ታሪክ ያለው አንጋፋና ስመ ገናና የአቪዬሽን ተቋም ነው ያሉት ሌተናል ጀነራል ይልማ መርዳሳ፣ አሁንም ዘመኑን በዋጀ መልኩ ተደራጅቶ የኢትዮጵያን የአየር ክልል በንቃት እየጠበቀ እንደሚገኝ ገልጸዋል። ተቋሙ ዘመናዊ የስልጠና ሂደትን በመከተል ብቃት ያላቸው ተተኪ ባለሙያዎችን ለማፍራት ትኩረቱን የአየር ኃይል አካዳሚ ላይ በማድረግ የዘመኑን የአቪዬሽን ቴክኖሎጂ መጠቀም የሚችሉ በርካታ ባለሙያዎችን እያፈራ የሚገኝ መሆኑን ገልጸው፣ አመራሩም የተጀመሩ ሁሉን አቀፍ ስራዎችን አጠናክሮ እንዲቀጥል አሳስበዋል። ለታላቅ ሀገር ታላቅ አየር ኃይል በሚል መርህ የኢትዮጵያን ታላቅነት የሚመጥን ተቋሙን ለመገንባት እንዲቻል በሰው ኃይል አቅም ግንባታ፣ በውጊያ መሰረተ ልማት፣ አዳዲስ ትጥቆችን በመታጠቅና በማሻሻል እንዲሁም ምቹና ጽዱ የስራ አካባቢን በመፍጠር ረገድ ባከናወናቸው ዙሪያ መለስ የለውጥ ስራዎች አመርቂ ውጤቶችን ማስመዝገብ መቻሉንም ዋና አዛዡ ገልጸዋል። የኢትዮጵያ አየር ኃይል በ2022 ከአፍሪካ ቀዳሚ ተመራጭ የአቪዬሽን ተቋም ለማድረግ የተያዘው ራዕይ በትክክለኛው መስመር እየተጓዘ መሆኑን ያስታወቁት ሌተናል ጀነራል ይልማ መርዳሳ፣ የኢትዮጵያ አየር ኃይል በአሁኑ ወቅትም ሀገራችንን ከውጭም ሆነ ከውስጥ የጥፋት ቡድኖች ለመከላከል በሚያስችል ቁመና ላይ ይገኛል ብለዋል። በሌላ መረጃ የኢትዮጵያ ወታደራዊ አካዳሚ የሁለተኛ ዓመት እጩ መኮንኖች የኢትዮጵያ አየር ኃይልን ጎብኝተዋል። የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ከጉብኝቱ መልስ ለእጩ መኮንኖች ተቋሙ ከሪፎርሙ ወዲህ በተለያዩ መስኮች ስኬታማ መሆኑን ገልጸው፣ ይህም አመራሩና መላው የሰራዊት አባላት ለጋራ ዓላማ እጅ ለእጅ ተያይዘው በመስራት የተገኘ ውጤት መሆኑንም ገልጸዋል። እጩ መኮንኖች የነገ ተቋም ተረካቢ ባላደራ መሪዎች መሆናቸውን ተገንዝበው በላቀ የስራ ትጋትና በሀገር ፍቅር ስሜት ተልእኮውን ለመቀበል ራሳቸውን ማዘጋጀት እንዳለባቸው የጠቆሙት ሌተናል ጀነራል ይልማ መርዳሳ፣ ስልጠናቸውንም በተገቢ ሁኔታ ሊወጡ እንደሚገባም አመላክተዋል። ኢትዮጵያ ባለብዙ ታሪክ ባለቤት የሆነች፣ ለዓለም ጥቁር ሕዝቦች ሁሉ የኩራት ምንጭ መሆኗን አውስተው፣ ሰራዊታችንም የዚህ ታሪክ ተረካቢ የትውልዱ አካል መሆኑን በመገንዘብ እንደየስራ ኃላፊነቱ ግዳጁን መወጣት እንዳለበት የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ተናግረዋል። ሰልጣኝ እጩ መኮንኖቹ በሰጡት አስተያየት የኢትዮጵያ አየር ኃይል ሁለንተናዊ ሁኔታ በአካል በማየታቸው መደሰታቸውን ጠቁመው፣ አየር ኃይላችን ለኢትዮጵያውያን ትልቅ ኩራት የሆነ ተቋም መሆኑንም ከጉብኝቱ መታዘባቸውን አስረድተዋል። በሌላ በኩል መከላከያ ሰራዊት በርዕደ መሬት ጉዳት የደረሰባቸውን ወገኖች እየደገፈ ነው። የኢትዮጵያ መከላከያ ሰራዊት በአፋር ክልል በርዕደ መሬት ጉዳት ለደረሰባቸው ወገኖች ድጋፍ እያደረገ መሆኑን አደጋው በደረሰበት የገቢረሱ ዞን የተቋቋመው ኮማንድ ፖስት አባል ዶክተር ሙሳ አደም ገልጸዋል። ሰራዊቱ በአዋሽ ፈንታሌና በዱለሳ ወረዳዎች በርዕደ መሬት ጉዳት የደረሰባቸውን ወገኖች ከአደጋ ቀጠና በማውጣት ሕይወት አድን ስራ እየሰራም ነው ብለዋል። በክልሉ ገቢረሱ ዞን የተቋቋመው ኮማንድ ፖስት አባልና የክልሉ ትምህርት ቢሮ ምክትል ኃላፊ ዶክተር ሙሳ አደም የኢትዮጵያ መከላከያ ሰራዊት በችግር ቀን ደራሽ መሆኑን ያሳየበትን ድጋፍ እያደረገ መሆኑንም ገልጸዋል። የሰላም ዘብ የሆነው ሰራዊቱ ለርዕደ መሬቱ ተጋላጭ በሆኑ አካባቢዎች የሚኖሩ ወገኖችን በወታደራዊ ተሽከርካሪዎች በማጓጓዝ ሕይወት የመታደግ ተግባር እየፈጸመ መሆኑንም ተናግረዋል። ሰራዊቱ ተጋላጭ የሆኑ ወገኖችን ከአደጋ ቀጠና ከማንቀሳቀስ ባሻገር የመጠጥ ውሃና ሌሎች ድጋፎችን በማቅረብ አጋርነቱንም አሳይቷል ብለዋል። ስፍራው የከሰም ስኳር ፋብሪካ የሚገኝበት በመሆኑ ሰራዊቱ የፋብሪካውን ደህንነትና የአካባቢውን ሰላም በማረጋገጥ ረገድም ግዳጁን እየተወጣ መሆኑንም ተናግረዋል። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎች የተከታተላችሁት ነበረ። በያላችሁበት መልካም ጊዜ።